ነው። ጸጉራችሁ ሁሌም እንደዚህ እንደዚህ አድርጉት። በምንጨመድደው ሰዓት ጸጉራችን ስንጨመድደው ነው ለእኛ ምንም ጥቅም የማይሰጠው። አንደኛ ስንጨመድደው ቆዳችን ይቆጣል ማለት ነው። ቆዳችን እንዳይቆጣ የውስጡ እንትን ብሏል፣ እስከ ላይ ብቻ ነው የሚነፋልኝና እስከዚህ ድረስ ስላለ እና ጸጉራችሁን በዚህ መልኩ ብታስይዙት በጣም አሪፍ ነው ማለት ነው። በዚህ መልኩ።
ቤተሰብ፣ ዛሬ ለየት ባለ መንገድ ነው ማሳያችሁ የቁርንፉድና የሮዝሜሪ ውሃ ማለት ነው። እንዴት ነው ውሃው እሳት ሳይነካው፣ ምንም ነገር እሳት ሳይነካው original በሆነ መልኩ ማዘጋጀት ምንችለው ማለት ነው። 2 ማንኪያ ያክል በእጄ ተጠቅሜያለሁ። ያው እኔ በእጄ ለክቼው ነው። እናንተ ግን የሚያስፈልጋችሁ ያክል መጠቀም ትችላላችሁ ማለት ነው። ሮዝሜሪም እንደዛው 2 ማንኪያ ያክል በእጄ ተጠቀምኩኝና ባዶ ሃይላንድ ነበረኝና ማንኛውም ሃይላንድ መጠቀም ትችላላችሁ በዚህ አጋጣሚ ማለት ነው። ማንኛውም ሃይላንድ ማለት ለእናንተ የሚሆናችሁ ማለት ነው። ያው መሬቱ ንጹህ ስለነበር መሬት ላይ እንትን አለብኝ እና እኔ እሱም ጨመርኩት አንስቼ ማለት ነው። ለምን ንጹህ ስለነበር። ከዛ በኋላ ግን የጨመርኩት ለሰስ ያለ ውሃ ነው። ሙቅ ውሃ ሳይሆን የጋለ ውሃ ምናምን አይደለም። ለምን የጋለ ውሃ በምጨምር ሰዓት ሃይላንዱም ይጨማደዳል ማለት ነው። ስለዚህ የጋለም ሳይሆን የሙቅም ሳይሆን በቃ አለ አይደል normal ውሃ ማለት ነው። እኛ ጋር ብርድ ነው፣ ነገር ግን ትንሽ ለብ ያለ ውሃ ነው። ለብ ማለት በቃ ዝም ብሎ ለብም ያለ የሞቀም አይባልም። ያው ቀዝቃዛ ውሃ ከምጨምር ብዬ ነው። እና ከዛ በኋላ እንደዚህ ከድኜ አስቀመጥኩት ማለት ነው። እንደዚህ አንድ ጊዜ መትቼ ማለት ነው። ቪዲዮውን ይቀጥላል፣ ተከታተሉ። Subscribe፣ like፣ share ማድረጋችሁን እንዳትረሱ ማለት ነው።
ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እኛ በጣም ደህና ነን። አዎ፣ ከካሜራ ጀርባ ናትናኤል ስላለ ማለት ነው። ከናትዬም ጋር በጣም ደህና ነን አይደል? ናትዬ፣ እግዚአብሔር ይመስገን ለዚህ ቀን ያደረሰን፣ እንድንቆም ላደረገን አይደል? ተመስገን። አብሳቅልኝ። እና ዛሬ ይዤላችሁ የመጣሁት እንግዲህ ጸጉሬ በመጀመሪያ ደረጃ እንደዚህ ተሰርተዋል። የፎሮፎሩ መድኃኒት አይታችሁታል። እና በነገራችን ላይ ማር አያሸብትም። እሺ፣ አያችሁታል ጸጉሬ። እና ዛሬ ያው 2 ቀኑ ነው። ይሄ 2 ቀኑ ነው። በነገራችን ላይ በ24 ሰዓት ውስጥ ምንት ማለት ይቻል ነበር። ነገር ግን እኔ ትላንት አልተመቸኝምና ስላልተመቸኝ፣ በአንድ ቀኑ ስላልተመቸኝ ተውኩት እና ስንተው ደግሞ እራሱ የበለጠ መዝመዝ ብሎ ነው የሚወጣው ማለት ነው። ከምንቀቅለው ደግሞ ለየት ባለ መንገድ ማለት ነው። በነገራችን ላይ ዛሬ ስለ ቅርንፉድ ብዙ ብዙ ነገሮች አውቄያለሁ ማለት ነው። ብዙ ብዙ ነገሮች አውቄያለሁ እና ያው ቅርንፉድ የሚጠጣ ሰው ራሱ ብዙ ማለት ብዙ ነገሮች አሉት እና ጡት የምታጠባ ሴት ቅርንፉድ መጠጣት የለባትም፣ ጥሩ አይደለም አላለም እና ድንግጥ ነው ያልኩት። ለማንኛውም መጀመሪያ አሁን ወደ መጣሁበት ልሂድ፣ ሌላ ጊዜ እነግራችኋለሁ። እሱ መጀመሪያ እንግዲህ ያው ማጥለያ ያለኝ እና እንትን የለኝም እኔ ምንድን ነው፣ አያችሁት ሲያምር ማለት ነው። ልክ የፈላ ነው የሚመስለው። አያችሁት ምንም ነገር አልፈላም። ደግሞ ሙቅ ውሃ አይደለም የከተትኩት፣ ዝም ብሎ የሆነ ለስለስ ያለ ውሃ፣ ለሰስ ያለ ውሃ፣ ለስለስ ለሰስ ነው የሚባለው፣ ለሰስ ያለ ውሃ ነው የጨመርኩት ማለት ነው። በቃ ይሄንን ጥቅሙ የሚሰጠኝ ጥቅም ወጥቷል ማለት ነው፣ ይበቃዋል። እና ይኸውላችሁ ሮዝሜሪው ራሱ ታውቃላችሁ ወደ እርጥብነት ነገር የመመለስ እንትን አሳየና እና ቤተሰብ እኔ ዛሬ በነገራችን ላይ በጣም በጣም ሁሌ የምነግራችሁ ነገር የምትጠቀሙት ነገር የምንጠቀመውን ነገር ምንነቱን እኛ ማወቅ አለብን። ይቺ ጢንጥዬ ነች፣ በዚህ አጋጣሚ ጢንጥዬ ነች። የምንጠቀማቸው ነገሮች ምንነታቸውን ማወቅ አለብን። እንዲህ የዚህ እንትን የተጣልኩት መጣው አይገርማችሁም? እያጠብኩት ጣልኩት ማለት ነው። በነገራችን ላይ ይቺ በጣም ነበር የጠቀመችኝ። እንትን ሩዝ እንትን ስል፣ የሩዝ ውሃ እንትን ስል ለፊቴ በጣም እንትን ቀለል ያለ ነገር ነው። ትንሽዬ ነች እና ካገኘው ገዛለሁኝ። እና ለማንኛውም እኔ ይሄ ያለኝ እና ነግሬያችኋለሁ ባለፈው የምትጠቀሙበት ማንኛውም አይነት ነገር። ይሄኛው ያው እኔ አስልኬ ነበር የገዛሁት እና በቀደም ግን ያኛው ማበጠሪያ ምናምን ያለበት አይቼ ነበርና በጣም እንትን ብሎ ነበር። ነገር ግን ያው ገንዘብ ከማውጣት እንደገና ምን ችግር አለ በዚሁንም መጠቀም ማለት ነው። እና በጣም ነው ግን በጣም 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 ብዙ ጥቅሞች አሉት ማለት ነው። ፀጉራችሁ ሁሌም እንደዚህ እንደዚህ አድርጉት። በምንጨመድደው ሰዓት ፀጉራችን ስንጨመድደው ነው ለእኛ ምንም ጥቅም የማይሰጠው። አንደኛ ስንጨመድደው ቆዳችን ይቆጣል ማለት ነው። ቆዳችን እንዳይቆጣ የውስጡ እንትን ብሏል፣ እስከ ላይ ብቻ ነው የሚነፋልኝና እስከዚህ ድረስ ስላለ እና ፀጉራችሁን በዚህ መልኩ ብታስይዙት በጣም አሪፍ ነው ማለት ነው። በዚህ መልኩ ይኸውላችሁ። ከዛ በኋላ ያላችሁን ቅባት በቃ መሄድ አይችልም ከዚህ በላይ፣ ምክንያቱም እንትን ብሏል። በደንብ እንዲያዳርስላችሁ ቢያንስ በቃ ፀጉራችሁን በዚህኛው መልኩ ቁጥጥር ራሱ መስራት ትችላላችሁ። ነገር ግን አታጥብቁት ማለት ነው። እኔ እግዚአብሔርን በደንብ አጠብቀው ነበር ፀጉሬና አሁን እግዚአብሔር ይመስገን ፀጉሬ ከለሩ ደስ ይላል። ሂና ልቀባው ፈልጌ ነበር። ሂና ልቀባው ፈልጌ ነበር። አስቀምጡልኝ እስቲ comment አድርጉልኝ ማለት ነው። በዚህ አጋጣሚ እናንተ ኢትዮጵያውያኖች ናችሁ የምታዩኝ። እንደዚህ ስላችሁ ደግሞ እና ምንድን እንዳትሉ no፣ ኢትዮጵያ ያለ ሰው ነው የሚያየኝ። እግዚአብሔርን ምንም እንኳን ቪዲዮ የትንሽም ሰው ያየኝና በአብዛኛው የሚያየኝ ኢትዮጵያ ያለ ሰው ነው እና በጣም አመሰግናለሁ እግዚአብሔርን በጣም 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 አመሰግናለሁ በዚህ አጋጣሚ ማለት ነው። እናንተ ደግሞ ሁሌም ግን የምትጠቀሙት ነገር ሁሌም ምንነቱን አይታችሁ ጠይቃችሁ በቃ ማለት አንድ ሰው እኔ ከሰራሁት ለምሳሌ ለእኔ ጠቀመኝ፣ አንዳንዴ ለእኔ የሚሆንኝን ነገር ለእናንተ ላይሆናችሁ ይችላል ማለት ነው። ነገር ግን ቁርንፍድ ለማንኛውም ሰው ይሆናል። ቁርንፍድ እና ሮዝሜሪ ማለት ነው። እና ቁርንፍድ በአሁኑ ሰዓት በጣም famous የሆነና እንደውም በሌሎች ሀገሮች አፍሪካኖች ደግሞ በተለይ በቃ በስንት ሚሊየን ልበላችሁ እግዚአብሔርን በብዙ ሚሊየን view የሚያገኝ ቪዲዮ ሆኗል። እና የቁርንፍድ እንደዚህ ሲጠቀሙት በተለይ አሁን እንዳደረግኩት ማለት ነው። እና የተወሰነ ተጠቀሙት፣ ለውጥ ደግሞ ታገኙበታላችሁ። በመጀመሪያ ደግሞ ሌላ የምናገራችሁ ነገር ትዕግስት ይኖራችሁ። ትዕግስት ካለና በትዕግስት ነው ማንኛውም ለውጥ የሚመጣው ማለት ነው። እኛ ካልታገስን ለውጥ የሚባል ነገር የለም። ስለዚህ ትዕግስት ያስፈልጋችኋል። ለማንኛውም ነገር ውጤቱ ቶሎ አይደለም የምናየው። ፀጉሬን ለማሳደግ ነው። አዎ አብረን እናሳድገዋለን። አዎ አብረን የቀረ የመጀመሪያ የተበጣጠሰው ፀጉር እንመልሰዋለን፣ የኔ ፀጉር ማለት ነው። እናንተም ደግሞ እንደዛው በትዕግስት በቃ በትዕግስት እንትን ማለት ነው ያለባችሁ። ሁሌም እንደዚህ በቃ ሁሌም ብትቀቡት በቀን ሁለቴ ራሱ ሁለቴ ሶስቴ ቢመቻችሁ እቤት ካላችሁ፣ እኔ ራሴ እንደዛ ላለው ነገር ግን እኔ በቀን አንዴ ከተጠቀምኩ ራሱ በቂ ነው። እና ያው ታውቃላችሁ ያለሁበትን ነገር እና ጫፍ ጫፉ ደግሞ ግዴታ መንካት አለበት፣ ጫፍ ጫፉ ማለት ነው። ከዛ በኋላ ብዙዎች የቁርንፍድ ቅባት ራሱ ሰርተዋል። እኔ እስካሁን አልሰራውም፣ ነገር ግን እሰራለሁኝ። ያው የፓፓያ ቅባት ሰርቼ ስለሆነ እሱን እየተጠቀምኩ ነው ያለሁት እና ቤተሰብ በዚህ መልኩ ይሄኛው በነገራችን ላይ ያስያዝኩት ትላንትና ነው። የእንትን የፎሮፎር እንትን ከሰራው በኋላ ማታ ፕሮግራሜን ነበረብኝ። ፕሮግራሜን ቦታ ሄጄ ከመጣ በኋላ ማታ እንደምንም ቢሆን ደካክሞኝም ነበር። ነገር ግን በቃ ቢደክመኝም ፀጉሬ ግዴታ እንደዚህ መያዝ አለብኝ። ለምን እንደዚህ ካላስኩት የኔ ድካም ከንቱ ነው የሚሆነው ማለት ነው። አንዳንድ ሰው ደግሞ ብዙዎቹ ደግሞ ቪዲዮ አያዩም። ለምሳሌ ቪዲዮ እናንተ ማንኛውም ነገር መጠቀም በቃ ቤት ውስጥ ስላለ ብቻ መጠቀም ሳይሆን ያንን ቪዲዮ እስከ ምን ያክል ነው መጠቀም ያለብን። በብዙ ለምሳሌ ብዙ comment ኦች አይቻለሁ። እኔ ፀጉሬ በሌላ YouTube channel ማለት ነው። እኔ ፀጉሬ ተመለጠ፣ እኔ ፀጉሬ እንደዚህ ሆነ እና ልጆቹ የሚያሳዩአችሁን በቃ እነሱ በ instruction ኑ እንትን ብላችሁ በአግባቡ ተጠቅማችሁ ከሆነ ምንም ነገር አይሆንም ማለት ነው። እና በቃ ይበቃኛል ማለት ነው። ዛሬ ይበቃኛል። ስለዚህ ማድረግ ያለብኝ ቅባት ነው። ቅባት ይሄ ቅባት አለኝና ትናንትና አሳይቻችሁ ነበር። ይቺ ቅባት አለችኝ። ይሄ coconut oil ነው ማለት ነው። እቤት ውስጥ እሰራለሁኝ አለኝ፣ እቤት ውስጥ እሰራለሁኝ። ለአሁኑ ግን የዛኛው የፓፓያ ከማደርግ ይሄኛው ላድርግበት እና ባላችሁ ቅባት በቃ ቅላችሁ እንዳይደርቅ ማለት ነው።
ቅላችሁ እንዳይደርቅ የተወሰነ ተጠቅማችሁ ከዛ በኋላ ራሳችሁን በቀላል መንገድ መንከባከብ ነው። ይሄውን ቀቅሉኝ ምን በሉኝ አያስፈልግም። በቃ ትንሽ ብቻ ትንሽዬ ብቻ በሃይላንድ አስገብታችሁ እግዚአብሔርን ከዛ ከአንድ ቀን በኋላ እንትን ማለት ከአንድ ቀን በኋላ ማጥለል ማለት ነው። አይ ከዚህማ ረዝመትማ ይሄ ያለው ነገሩ ያው ፀጉሬ እንትን ይላል። እዚህ ጥግ ጥግ ግን ሄዶ አለ እኮ ፀጉሬ የለም ግን አያችሁት። አሁን እርግጥ እየተመለሰ ነው፣ እየመጣ ነው፣ እየመጣ ነው፣ ይመጣል። ያው ግንባራም ሆኛለሁ። ይሄ ግንባር ቢያንስ እስከዚህ መብቀል አለበት። ትቀልጃለሽ እንዴ እንዳትሉኝ ይሆናል። ማይሆን ነገር የለም። እኔ ተስፋ አልቆርጥም። በነገራችን ላይ እኔ እግዚአብሔር ያውቃል ብዬ ተስፋ አልቆርጥም። እግዚአብሔር ደግሞ ሁሉ አዋቂ ነው ማለት ነው። እናንተ ስሩ፣ እግዚአብሔር ደግሞ ያሳካላችኋል። ፀጉሬ እንደዚህ ይመስላል ዛሬ። ስለተከታተላችሁኝ አመሰግናለሁ። Like subscribe አድርጉኝ አድርጉኝ፣ subscribe like አድርጉኝ እና የምትከታተሉኝ በሙሉ የትም የትም ያላችሁ በጣም አመሰግናለሁ። በጣም ማለት ነው ከልቤ አመሰግናለሁ እግዚአብሔርን። ብዙ ደግሞ YouTuber ኦች ሆናችሁ መጣች ቀረች ሳትሉ እየተከታተላችሁኝ share like አድርጋችሁ እና የምታበረታቱኝ በጣም አመሰግናለሁኝ የኔ ውዶች። መልካም ቆይታ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። Bye bye። ናትዬ ጨዋ የኔ ፍቅር እወዳችኋለሁ በላቸው። ሳቅልኝ።